የዘጠነኛ ክፍል ተማሪዎች በደንብ አዳምጡኝ። High school ን ለመጀመሪያ ጊዜ የምትረግጡ፣ ሁሌ በየአዲስ ዓመቱ ማለትም መስከረም ላይ ትምህርት ሲጀመር high school ግቢ ገና ለሚገቡ ሴቶች ቪዲዮ ሰራለሁኝ እና ይህንን ቪዲዮ ታናሽ እህት ካለ ላክላት። በአመቱ መጨረሻ እመነኝ ትኮራባታለህ። የ high school ተማሪ ከሆንሽ ደግሞ በደንብ አዳምጭኝ። ይህንን መንገድ ተከተይ። High school ግቢ እንደ elementary አይደለም። በጣም ብዙ የሚፈጠሩ ነገሮች አሉ። በዚህ ዓመት ግን ጎበዝ ሆነሽ የተሻለ ውጤት አስመዝግበሽ በአመቱ መጨረሻ በራስሽ መኩራት ከፈለግሽ ይህንን ቪዲዮ እስከ መጨረሻው ስሚኝ። አርጊ ምልሽን አርጊ፣ አታርጊ ምልሽን እሺ በይ። እንደ ታላቅ ወንድምሽ አዳምጭኝ፣ በደንብ ስሚኝ። ዜሮኛ፣ ጓደኛ ምረጪ። ጓደኛ ከምንም ነገር በላይ ትልቅና ወሳኝ ነገር ነው። አንድ ተማሪ ጎበዝ ለመሆኗም በዛውም ልክ የተበላሸች ተማሪ ለመሆኗም የጓደኛው አስተዋጽኦ አለባት። ስለዚህ ጎበዝ የሆነች፣ ትምህርቷ ላይ ትኩረት የምታደርግ፣ እንዳንቺ የተሻለ ውጤት ለማምጣት የምትደክም ሴት ጓደኛሽ አድርገሽ ያዥ እንጂ የሆነ እዚህም እዛም የምትባዝን ተንከሲስ ሴት እንዳትይዥ። እንደዛ አይነት ሴት ጓደኛ ከያዝሽ የትምህርት ቤት ቆይታሽ ቀፋፊ ነው የሚሆነው። ነገ ላይ የተሻለ ቦታ ደርሳለሁ ሲያምርሽ ይቅር። ጓደኛ ምረጪ። አንደኛ፣ ፕላንና ግብ አስቀምጪ። በዚህ ዓመት ስንተኛ መውጣት ነው የምትፈልጊው? ምንስ ትምህርት ስንት ማምጣት ነው የምትፈልጊው? እንዴት ነው ለማጥናት ያሰብሽው? እያንዳንዱን ነገር ፕላን አድርጊ። ፕላን ሳታወጪ ከጀመርሽ ግራ ነው የሚገባሽ ምኑን ከምኑ እንደምታደርጊው። መድረሻ ሊኖርሽ ይገባል። አንድ እርምጃውን የጀመረ ሰውዬ ወዴት እንደሚሄድ ማወቅ አለበት። ስለዚህ በዚህ ዓመት ምን ያክል ውጤት ለማምጣት ነው የምትፈልጊው? ከስምንተኛ ክፍልስ ማሻሻል የምትፈልጊው ትምህርቶች ምን ምንድን ናቸው? እነዛን በደንብ አስቢባቸውና ፕላን አስቀምጪ። በዛ ዓመት ስኬትሽ የሚሆነው እነሱን ማሻሻልሽ ስለሆነ ማለት ነው። እቅድና ፕላን አስቀምጪ። ሁለተኛ፣ ፊት ለፊት ተቀመጪ። ብዙ ጊዜ የ high school ተማሪዎችን ስመክር ይህን ቃል እጠቀማለሁ። እናንተ class የሞሉ ልጆች ፍንዳታ ናቸው። በቃ ሁሉም ነገር በእኛ ውስጥ ነው፣ ሁሉም ማድረግ እንችላለን የሚሉ ተማሪዎች። ስለዚህ ሲረብሹ ግድ አይሰጣቸውም፣ አንቺንም ይረብሹሻል። ፊት ለፊት ከመምህሩ ጋር ፊት ለፊት ከሆንሽ ግን የትኛውም ተማሪ ሊረብሽሽ አይችልም። ንግግርሽና እያንዳንዱ ተግባቦትሽ ከመምህሩ ጋርና በጥሞና የተሞላ እንዲሆን ፊት ለፊት ወንበር ላይ ተቀመጪ። ያ ከምንም ነገር በላይ ትምህርትሽ ላይ ትኩረት እንድታረጊና አንደኛ ላይ እንደነገርኩሽ ወደ አወጣሽው እቅድ እንድትሄጂ በደንብ ያግዝሻል። ፊት ለፊት ተቀመጪ እንደምንም ብለሽ። ሶስተኛ፣ ብዙ ጊዜ የ high school ተማሪዎችን ስመክር የምናገራት ቃል ነች። የማይረቡ ነገሮችን ማድረግ አቁሚ። አሁን ትልቅ ሰው እየሆንሽ ነው። ልደት ደግሞ ከጓደኞቼ ጋር ወጣ ብዬ ልዝናና፣ night club እስቲ ሄጄ ልሞክር፣ color day፣ Valentine's Day፣ በፍጹም እንዲህ እያልሽ እንዳትጃጃይ። አሉ ይሄንን የሚያደርጉ የእውቀት ጥግ የሚመስላቸው፣ በቃ ከነሱ በላይ ዘመናዊ የሌለ፣ ይሄንን በማድረጋቸው የተሻለ ቦታ የደረሱ የሚመስላቸው በጣም ብዙ ጅላጅሎች አሉ። እባክሽ ከነሱ ጋር አትጃጃይ። የምሬ ነው የምልሽ። ያንን እያረግሽ ከሆነ ጊዜ ሞልቶ ተርፎሻል ማለት ነው። ምንም ህይወትሽ ላይ ጠብ የሚለውና የሚጠቅምሽ ነገር የለም። ታላላቆችሽን ጠይቂ። እንደዛ አድርጋችኋል በይ፣ ምንድን ነው ያገኛችሁት ነገር ብለሽ ጠይቂ። ምናምን day ምናምን day እያልሽ እባክሽ እባክሽ አትጃጃይ። አርፈሽ ወጣትነትሽን በአሪፍ መንገድ ጀምሪ። አራተኛ፣ አስመሳይ ወንዶችን ተጠንቀቂ። ገና ከ elementary ነው የመጣችው ምንም አታውቅም ብለው አይናቸውን የሚጥሉብሽ ብዙ ከርክሮ የሆኑ ወንዶች አሉና ተጠንቀቂያቸው። የወደዱሽ መስሎሽ ፊት ከሰጠሻቸው ብዙ ነገር ታጫለሽ። በቃ ወደ ራስሽ ተመለሽ፣ ራስሽን ሁኚ። ትምህርትሽ ላይ ትኩረት አድርጊ። ከነሱ ጋር አትጃጃይ። ትንሽም ቢሆን ፊት አትስጫቸው እባክሽ። በፈገግታ የቀረበሽ ሁላ እውነትን ፈልጎሽ ወዶሽ አንቺ ከሌላ ሴት የተለየሽ ስለሆንሽ አይደለም። የሚፈልገውን እስኪያገኝ ድረስ ነው። ሁሉም ወንድ 10፣ 11፣ 12 አንቺን ነው የሚጠብቁት። ልክ እዛ ግቢ ስትገቢ ለእነሱ ብቸኛዋ አዲሷ ተማሪ ነሽ። ይህኔ አይን ይበዛብሻል። ይህን አይን ተከትለሽ ከሄድሽ፣ የእነሱን ታይታ ከእነሱ የሚመጣው ነገርን እየፈለግሽ ወደ እነሱ በሄድሽ ቁጥር ዋጋሽ፣ ክብርሽ፣ አንቺነትሽ ሙሉ አፈር ይበላል። ፕላንሽ ሁሉ ገደል ይገባል። ስለዚህ እባክሽ ከአስመሳይ ወንዶች ተጠንቀቂ፣ ራስሽን ጠብቂ። ፊትም ትኩረትም ምንም ነገር አትስጫቸው። አምስተኛ፣ ይሉኝታሽን ግደዩ። ማለት በምንም ታምር ይሉኝታ እንዳትያዥ። ሰው ይደብረዋል፣ እነሱ ከሚደብራቸው ነው እሺ ልበላቸው ብለሽ ያላመንሽበትን፣ ያልፈለግሽውን፣ ማድረግ የማትፈልጊውን ነገር ለሰው ብለሽ አታርጊ። በቃ ያልፈለግሽው ነገር ከሆነ አይ ይቅርብኝ፣ እኔ አልፈልግም፣ ይሄ ነገር አልተመቸኝም፣ አልወደድኩትም፣ የማድረግ ፍላጎቱ የለኝም በይ። እሺ ብለሽ የምታደርጊው ነገር ጅልም ሞኝም ነው የሚያደርግሽ እና ለሰው ብለሽ ይሉኝታ ተይዘሽ እሱን እዛው elementary ግቢ ተዩ። እዚህ ግቢ ስትመጪ የሰውን ስሜት ከተከተልሽ የሚጠብቅሽ ሰፊ ጉድጓድ ነው። ተጠንቀቂ። ስድስተኛ፣ አራተኛ ላይ ከጠቀስኩሽ ጋር ተመሳሳይ ነው። ለሁሉም ወንዶች አትገልፍጪ። አሁን ላይ ያሉ ወንዶች ሂኝ ስትይላቸው ጥርስሽ በኩል የፍላጎት ምልክት ያዩ ይመስል ይንጋጉብሻል፣ ፋታ ያሳጡሻል፣ ትምህርትሽን እንዳትማሪ እንቅፋት ይሆኑብሻል። ስለዚህ ለየትኛው ወንድ መሳቅ፣ ከየትኛው ወንድ ጋር ጥሩ ግንኙነት መመስረት እንዳለብሽ እወቂ። ለዚህም ለዛም ህኝ የምትይ ከሆነ ብዙ የምታጪው ነገር አለ። ራስሽን ቆጠብ አድርጊ፣ ትንሽ ለዘብ በይ። ለዚህም ለዛም አትገልፍጭ። ስምንተኛ፣ ካላፈቀርሽ በስተቀር የፍቅር ግንኙነት እንዳትጀምሪ። ሁሉም ፍቅረኛ ይዘዋል፣ ሁሉም ጥንድ ጥንድ ናቸው ብለሽ መቼም ፍቅር እንዳትጀምሪ። ፍቅር ካልያዘሽ አርፈሽ ትምህርትሽን ተማሪ። ፍቅር ከያዘሽ ግን ፈልገው ማፍቀር አይቻልም አይደል? ፍቅር ከያዘሽ okay ቀጥይበት። እኔ ለተማሪ ፍቅርን አልከለክልም። ካፈቀሩ አታፍቅሩ አይባሉም፣ ፈልገው አላፈቀሩምና። ስለዚህ ፍቅር ከያዘሽ ጀምሪ፣ ቀጥይ፣ ትምህርትሽን በማይጎዳ መልኩ። ነገር ግን ሳታፈቅሪ ሌሎች ፍቅረኛ ያላቸው እኔ ከማን አንሳለሁ ብለሽ በፍጹም እንዳትጀምሪ እባክሽ። ዘጠነኛ፣ ከመምህር ጋር ጥሩ ግንኙነት ይኑርሽ። ከሁሉም መምህራን፣ መምህር መርጠሽ ሳይሆን ከሁሉም ጋር ተግባቢያቸው፣ አውሪያቸው፣ ቅረቢያቸው፣ እንደ ወንድም እንደ ቤተሰብ በቃ ተግባቢያቸው። ያ ትምህርትሽ ላይ ራሱን የቻለ ትልቅ ዋጋ አለው። የምሬ ነው የምልሽ ከመምህራን ጋር የሚኖርሽ ግንኙነት። ስለዚህ አሪፍ የተባለ ግንኙነት እንዲኖርሽ አድርጊ። መምህር አትምረጪ፣ ከሁሉም ጋር። እዚህ ቪዲዮ ላይ የጠቀስኳቸውን እያንዳንዱን በዚህ ዓመት እንደምታደርጊ እርግጠኛ ነኝ። እኔም መምህርሽም ቤተሰብሽም ራስሽም በራስሽ ትኮሪያለሽ። ይህንን ቪዲዮ ለምታውቋት high school ግቢ ገና ለምትገባው ሴት ላኩላት፣ በጣም ይጠቅማታል። ካለበለዚያ ብዙ የምታበላሸውና የምታጣው ነገር አለ። ብዙ ሰው የሚገነባው high school ውስጥ ነው። ብዙ ሰው የሚበላሸውም እዛ ነው እና ለዛም ነው ለእነዚህ ተማሪዎች ቪዲዮ ሁሌ በየአመቱ የምሰራው። ይህንን ቪዲዮ share አድርጉላቸው።